ይሄው ድንቼ እንደዚህ ልጫለሁኝ በሙሉ። ያው ከዛ ሁልጊዜ ይሄንን ጥቋቁር ነገሩ ምናምን አወጣዋለሁኝ እያየው እስከትፍም ካገኘሁኝ ቆሻሻውን እጥላለሁ ማለት ነው። እነዚህን አላስፈላጊ ነገሮችን ይሄው እንደዚህ ድንቼን በሙሉ ልጫለሁኝ። ከዛ አካባቢያችንን እናጸዳለን። ከዛ በመቀጠል ይሄን ድንቼን እዚህ ድስት ላይ ቀቅዬ በኃይል አላበስለውም፣ ትንሽ ያዝ ሲያደርግ አውጠዋለሁኝ ማለት ነው። ጨው ጨምርና ከዛ በመቀጠል ይሄው ጋዜ ለኩሻለሁኝ። ድንቼን እጥዳለሁ፣ ጨው አደርጋለሁኝ። የምትፈልጉት አይነት ነገር ማንኛውም እዚህ ላይ ቃናውን እንዲቀይርላችሁ የምትፈልጉትን ነገር እዚህ ላይ ትጨምራላችሁ። እኔ ጨው አደርጋለሁ። ትንሽ ደግሞ curry powder አድርግበታለሁኝ ማለት ነው። ያ ወደ ስራው ሂደት ስንገባ እዚህ ጋር curry powder አድርግበታለሁ በትንሹ ሳላበዛ፣ እንደምትፈልጉት ቃናውን እንትን እንዲህ እርድ አረግበታለሁ ትንሽ ለከለሩ እርድ እና ከድዬ ገንተር እስኪል እንትኔን ጋዜ ለኩሻለሁኝ፣ oven ኤን ለኩሻለሁ። እዚህ ጋር በ high ላይ በጣም ከፍ ባለ temperature ላይ ይኸው እንደዚህ ጥጄዋለሁኝ። ይበስል በሰል በኃይል ሳይሞክክ በሰል ሲል አወጣዋለሁ ማለት ነው። ያው ይቅርታ ወገኖቼ፣ እዚህ ጋር mushroom ነው ያለኝ። ይሄ እንጉዳይ ፈጭቼው ነው፣ ድፍኑን ያሳየሁት መስሎኝ አልቀረጸውም። ግን ይኸው እንደዚህ በድቃቁ እንጉዳይን mushroom ኤን እንደዚህ ፈጭቼዋለሁ ማለት ነው። የተፈጨ እንጉዳይ ማለት ነው። እንደዚህ ዛሬ እኔ ዋናው እንትኔ አላማዬ ቤት ውስጥ ባለው ነገር ምን ምግብ ሱቅ ሳልሄድ ምን እሰራለሁ ብዬ ያለኝን ነገር እንትን በማለት ነው ይሄንን የፈጠርኩት ማለት ነው። ያው ከዛ በመቀጠል ያው ድንቼ የተቀቀለው በደንብ በስሏል። እንደዚህ ሆኗል፣ በስሏል። ይሄንን አውጥቼ እዚህ ላይ ዘይት እዚህ ላይ ያደርጋለሁኝ ከስር ትንሽ፣ ከላይም በኋላ ከፈለጋችሁ ማድረግ ትችላላችሁ፣ እንደ ፍላጎት ነው። ከዛ ድንቼን እዚህ ላይ እያወጣሁኝ በኃይል አልበሰለም፣ ትንሽ በሰል ሲል እንትን ማለት ነው ያወጣሁት፣ ሙትት አላለም። ችግሩ አንዳንድ ጊዜ የሆነ ነገር እናውጠዋለን ብለን የምንፈልገውን ነገር አካባቢያችን ካላገኘ ነው እሱን ፍለጋ ስንሄድ ይሄ ቶሎ የመብሰል ባህር አለው። ስለዚህ ፈጠን ብሎ ማውጣቱ ይመረጣል። ያው መልኩ ራሱ እንዴት እንደሚያምር ያው ጨው አለው፣ ከሪ አለው። እንደዚህ አድርገን ከዛ በመቀጠል ይሄንን እንጉዳያችንን እናደርግበታለን እዚህ ላይ። በተለይ እንደዚህ ዋጋቸው ቀነስ ድንችና እንትን እዚህ በጣም ዋጋው የመቀነስ እንትን ስላለው በጣም አሪፍ ነው፣ ትወዱታላችሁ። እንደዚህ ያደርግበታለሁ። እዚህ ጋር ደግሞ ትንሽ ነጭ ሽንኩርት አለኝ። እናንተ ከፈለጋችሁ ራሳችሁ ማድረግ ማትወዱ ከሆነ ማድረግ ትችላላችሁ። እኔ ግን ነጭ ሽንኩርት ስለምወድ አድርጌያለሁኝ። እንደ ቅቤ ነው ራሱ። ከዛ በመሀሉ እያወጣን ዝም ብለን አንተውም። በመሀሉ እያወጣን አንዴ ሁለቴም ቢሆን ደብለቅለቅ አድርገን መልሰን ነጭ ሽንኩርቱን ምኑንም እንትን እንለዋለን እናስገባዋለን ማለት ነው። አሁን ለጊዜው ዝም ብዬ እንደዚህ ነው የምትወው። ይኸው እንደዚህ ያምራል። ለጾም የሚሆን ነው። ከዛ ይሄን oven ውስጥ በጣም high ከፍተኛ በሆነ 250 ዲግሪ በዚህ ሀገር ነው እንግዲህ በ250 አድርጌ እስከ በደንብ እንትን ይሄ በደንብ እስኪበስል ድረስ አስገባዋለሁ ማለት ነው። አበስለዋለሁኝ።
ከዛ ያው oven ኣችን ውስጥ እናወጣዋለን። አውጥቼ ቅድም ደብለቅ ደብለቅ አድርጌዋለሁ። ከዚህ ቆንጆ ሆኖ በስሏል። ያው እንደዚህ ደስ የሚል ቆንጆ ሆኖ በስሏል። ይሄ ምን እናደርጋለን? በፈለግነው ነገር መብላት እንችላለን። እሱ የራሳችን ምርጫ ነው። ልጆች ካሏችሁ፣ እናንተ ጾመኞች ከሆናችሁ ይሄ እንደዚህ አድርጋችሁ ከማንኛውም ነገር ጋር ራሳችሁ ፈጥራችሁ መብላት ትችላላችሁ። ለልጆቻችሁ ደግሞ አሁን ለምሳሌ እኔ ለልጄ የማቀርብለው እንደዚህ አደርጋለሁኝ። ሳህን አመጣለሁ። በጣም ነው የሚወዱት። እንደዚህ አድርጋችሁ ከሰጧቸው በጣም ቀላል ነው። እንዴት በፍጥነት እንደሚደርስ። እንደዚህ ታደርጋላችሁ። ከዛ እንደዚህ ትኩስ እንዳለ እዚህ ላይ የተፈቀፈቀ cheese አለ፣ ተወሰነ ታደርጋላችሁ። ከፈለጋችሁ ይሄንን ቀለጥ ታደርጉታላችሁ ወይ ማይክሮዌቭ ውስጥ ከታችሁ ወይንም እንደዚሁም ብተውት ሊቀልጥ ይችላል። ግን ማይክሮዌቭ ውስጥ ከቱት ወዲያው የመቅለጥ ባህሪ ያለው ማለት ነው። ሞቅ አሳያችኋለሁ። ይሄንን ይመስላል እንግዲህ የዲያስፖራ simple life ነው። እንደዚህ ራሳችን ሰርተን ፈጠን ያለ ነገር እንጂ 10 አይነት ወይንም የተለያየ ነገር ሰርቶ እንትን ለማለት ከጊዜውና ከሰዓቱ ጋር አይበቃም። ለዛ ነው በጣም ነው የሚጣፍጠው። ሞክሩት፣ ስሩት። Subscribe፣ like አትርሱ ውዶቼ። እንደዚህ ሙያችንን like በተለይ ብታደርጉ ይመረጣል እና እስከ መጨረሻው ስላያችሁ በጣም አመሰግናለሁ። ጊዜ ከሌላችሁ ሌላው ቢቀር ምንድነው comment እንኳን ባትሰጡ like አድርጋችሁ ብትወጡ በቂ ነው። ይሄው እንደዚህ ይቀልጣል። እንደዚህ አድርጋችሁ ለልጆቻችሁ መስጠት ትችላላችሁ ማለት ነው። አሪፍ ነው። ቀለል simple የሆነ፣ እንዴት ያቃጥላል። ቀለል ያለ እራት ማለት ነው። ሁልጊዜ ማይክሮዌቭ ውስጥ ማንኛውም ነገር ጥንቃቄ ያስፈልጋል። ይኸው ቆንጆ እራት ይሆናል ማለት ነው። ሞክሩት። Thank you ስላያችሁ አመሰግናለሁ። በጣም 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 የተባረከ ለእናንተም ለሁላችንም ይሁን። Thank you, bye bye.